ሚካኤል መልአክ በክንፉ ከለላት፣ የሰማይ መጋረጃዎች ሸፈናት። ንጽሕት ናትና በድንግልና፣ ንጽሕት ናትና በድንግልና፣ ጥፋት የለባትምና ወንድ ልጅም ወልዳለችና።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምናላችሁ። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለኃያሉ ለገናናው ለሊቀ መልአኩ ቅዱስ ሚካኤል ዓመታዊ ክብረ በዓል በሰላም አደረሳችሁ አደረሰን። የሰላም በዓል እንደነበረ ሙሉ ተስፋ አለኝ። በብዙዎች ቦታ በክብር በዝማሬ በምስጋና ታላቁ ገናናው ያሳደገን ሚካኤል እንግዲህ ነግሶ ከብሮ እግዚአብሔርን አመስግነን እንደዚሁ አጫ በረዶ መስለን ነጭ ለብሰን ውለናል። እግዚአብሔር የተመሰገነ ይሁን። አንዳንዶች በዓላት እንግዲህ ይኑሩን ተብሎ ድብድብ በሚደርስ ደረጃ ትንቅንቅ ይዘዋል። እኛ ደግሞ ሳንቆጥራቸው ምናልባት መንግስት ሳይዘጋቸው እልፍ በዓላትን ማክበራችንን ያይዘነዋል ማለት ነው። እንግዲህ አሁን ከያዝነው ወር ተያይዞ ሰኔ ብንመጣ ሰኔ ሚካኤልን ማንሳት እንችላለን። ሐምሌ ላይ ብንመጣ ታላቁ ገናናው ድረስልን ስንለው ደርሶ ከችግር የሚያወጣን ከጭንቅ የሚያወጣን ቅዱስ ገብርኤል አለ። ነሐሴ ላይ ብንመጣ ደግሞ ፍልሰታ እመቤታችን አለች። ጳጉሜ 3 ሩፋኤልን ማንሳት እንችላለን። መስከረም 21 እንደዚሁ አክሱም ጽዮንን እናነግሳለን። ጥቅምት አቦ አሉልን። እንዲሁም መድኃኔዓለምም እንደዚሁ ደግሞ ህዳር ላይ ተመልሶ ቅዱስ ሚካኤል አለን። ታህሳስ ላይ ደግሞ ቅዱስ ገብርኤል አለ። እንግዲህ ሳይዘጉ ነው የምላችሁ። ከዛ በኋላ ደግሞ ጥር ስንመጣ አሁንም አስተርእዮን ማንሳት እንችላለን። የካቲት ላይ አቦ፣ መጋቢት ላይ ሚያዝያ አቦ፣ እንዲሁም የካቲት ላይ ሚያዝያን ማንሳት እንችላለን። ግንቦት ላይ ስንመጣ ሰኔ ላይ no ሚያዝያ ላይ ስንመጣ ተመልሰን እንደዚሁ ቅዱስ ጊዮርጊስን ሰማዕቱን ማንሳት እንችላለን። ግንቦት 1 ደግሞ ስንመጣ በሚያስገርመው ድንግል ሆይ ልደትሽ ልደታችን ነው ብለን የሴቶች ቀንን ሳይሆን የእመቤታችንን ቀን እናከብራለን። መልሰን ደግሞ በ21 እንዲሁ እናገኛታለን እና በዓል አላጣንም። በዓልን ያላሳጣን እርሱን እንድናከብር የጻድቃን ሰማዕታቱን አምላክ እንድናከብር የረዳን መድኃኔዓለም ክብሩን ሁሉ ይውሰድ። እንኳን አደረሳችሁ ለማለት እወዳለሁ። ነጋሽ ሚዲያን ነው እየተከታተላችሁት ያላችሁት። ነጋሽ በዳዳ ነኝ። ዛሬ ደግሞ ወሳኝ የሆኑ መረጃዎችን እንደዚሁ ይዤላችሁ መጥቻለሁ። ከቅዱስ ሚካኤል ጋር ተያያዥ የሆኑ መረጃዎችን ይዤ የመጣው ለዓለም ይድረስ። Share አድርጉት፣ subscribe አድርጉት፣ ለሁሉ ይዳረስ። ዛሬ ከያዝናቸው መረጃዎች መካከል እንግዲህ በዓሉ ይለፍ ብለን የያዝነው መረጃ ነበር። ወደ ቅዱስ ሚካኤል በዓል ከመከበሩ በፊት በጣም በሚያስገርም መልኩ በአንድ ደብር ላይ ቦምብ ተገኘ ተብሎ ተነግሮን ነበረ። ያ ቦምብ የተገኘው እውነት ነው ወይስ ሐሰት ነው የሚለውን ለማጣራት ያደረግነውን ጥረት እሱን እንነግራችኋለን። እጅግ በሚገርም መልኩ ቅዱስ ሚካኤል አሁንም ተአምሩን መስራት ቀጥሏል እና እዛ ደብር ላይ የተገኘው ቦምብስ ምንድን ነው የሚለውን እሱን እነግራችኋለሁ። ከዛ ባለፈ ደግሞ እነ እከሌ አሁንም ታቦቱ እንጨት ነው እያሉ መለፍለፋቸውን ቀጥለዋል። የእኛ መምህራኖች ታዲያ እኮ ወርቅ አላልንም ብለው መልሰውላችኋል። ግን የሚለው ነገር አስቀጥለን ለእነሱ ምላሽ እንደዚሁ የምንሰጥበት ያዞ እንባቸውን ሲረጩ የሚውሉበት ግን የእኛ መምህራኖቻችን በተገቢው መልኩ ምላሽ የሰጡበትን ቪዲዮ እሱን ይዘንላችሁ እንመጣለን። እነዚህና ሌሎች ጉዳዮችን እስቲ የት ነው ያከበራችሁት ዛሬ ቅዱስ ሚካኤልን? ከአቃቂ ስመጣ እንግዲህ እኔ ያደግኩበት ሳሎ ደብረ ፀሐይ ቅዱስ ጊዮርጊስ ጠዋት ቅዳሴውን ንግሱን አንግሼ መጥቻለሁ። መጣ ስንል ደግሞ እንደዚሁ ዮሴፍ አካባቢ ሚካኤል አለ። ከዮሴፍ መጣ ስንል ራሱ በሌላ በኩል ደግሞ ቦሌ ሚካኤል አለ። ከቦሌ ሚካኤል ደግሞ መጣ ስንል እስጢፋኖስ አለ። ከእስጢፋኖስ መጣ ስንል የካ ሚካኤል አለ። ከየካ ሚካኤል ደግሞ ደብረ መዊ፣ በጣም የሚገርም ቦታ ሚካኤል ሚካኤል ሚካኤል፣ ናዝሬት፣ አዳማ ሚካኤል፣ በጣም ብዙ ቦታዎች ሚካኤል፣ እልፍ ቦታዎች ሚካኤል አለ። የትኛው ደብር ነው እናንተ ያከበራችሁት? እስቲ ንገሩን። እጅግ በጣም ከገረመኝ እነዚህን ቪዲዮዎች ከማሳየቴ በፊት እጅግ በጣም የደነቀኝ አንድ ቪዲዮ ላሳያችሁ። ከዛ በፊት ግን የፈረሰችዋን ቤተክርስቲያንን ገንባ የእሱን ማስታወቂያ ተመልክተን ስንመለስ ወደ ቪዲዮ ይመለሳለሁ።
የውች ቤተክርስቲያኒቱ ያው ራቁቷን ማለት ነው ያለችው።
ውስጡም እንደዚያ ነው፣ ይሄም እንደዚያ ነው። ቅድስቱም መቅደሱም በጭንጫ ላይ ነው ያለ። ቄሶቹ እዚያ ላይ ነው የሚቀድሱ።
አበባዬ ደብረ ምሕረት ክርስቶስ ሰምራ ትባላለች።
ያው የክርስትና ማንሻ የደጀ ሰላም ችግር በጣም አለ፣ አንገብጋቢ። አሁን ክርስትና ማንሻ ራሱ ጭራሽ ከቅንጭ በእግር ነው የሚነሳ ማለት ነው።
ጠቅላላ የዓመቱ ድርቅ እየሆነብን ችግር ሆነን እንኳን ለቤተ ክርስቲያን ለምንገድፈው ቀርቶ ለእጅ ወዳፍ የሚሆነውም ተዋጣ።
መምህራን የሚቀጠሩ በደሞዝ ስለሆነ መምህራንም እንዳንቀጥል ደሞዝ አጣን።
ቤተልሔም ደግሞ ብታየው እሳት ሳር ነው። በዚያ ፍም እናመጣለን ሲሉ ደግሞ በዚያ ደግሞ እሳት እንዳትቃጠል እያለ ፍርሃት አለን።
ያው ካህናት ቅዳሴ ስንቀድስ ጭንጫ እየተወጋነ ድንጋይ እየመታነን ነው የምንቀድሰው።
እያያችኋት ነው። በባህር ዛፍ ነውና በጭቃ ነው ተበርጋ ያለ። ያው ጭቃዋም ደግሞ ወጨፍ በመጣበት ጊዜ እየለቀቀ አፈር በበላያችን ላይ እየሄደ ነው።
ያው ግማሻችን ህዝቦች ግን ይችን የሃይማኖት እናት ቅድስት ክርስቶስ ሰምራን ጥለን እንግዲህ አንሄድም። ያው እሷ ብንረብ ቢረበነም ቢጠማነም መቼም እንግዲህ እሷን ጥለን አንሄድም እያልን መቼም ግማሻችን ህዝብ ይዘናታለን።
አደራ ትላለች ቅድስት ክርስቶስ ሰምራ።
ክቡራን ተመልካቾቻችን ተመልሰን ተገናኝተናል። በጣም በሚያስገርም መልኩ እንግዲህ የትኛው ደብር ነው ያከበራችሁት ብዬ ጠይቄ ነበር። በጣም ደስ ካለኝ ከወደ አዳማ ያየሁትን ቪዲዮ እንዲህ ላስመልክታችሁ፣ ተመልከቱት እስቲ ደስ እንደሚል።
ካላንደር ሳይዘጋው መንገድ ያዘጋው የአዳማው ቅዱስ ሚካኤል ቤተ ክርስቲያን መላ ኦርቶዶክሲያን እንኳን ለዚህ ቀን አደረሳችሁ አደረሰን። መልካም ቀን ይሁንላችሁ።
በጣም የሚገርም የሚያስደንቅ ነው። እንግዲህ እንደተመለከታችሁት ክቡራን ተመልካቾቻችን በጣም እጅግ ደስ የሚያሰኝ ቅዱስ ሚካኤል ከብሯል። ቅዱስ ሚካኤል ነግሷል። ቅዱስ ሚካኤልን እንደዚሁ ተለምነን መተናል። አምላከ ቅዱስ ሚካኤል ተራዳን ብለን በየደብሮቻችን ተገኝተናል። ሳይዘጋ የተዘጋ አስመስለን እንግዲህ ክብሩን መድኃኔዓለም ይውሰድ። በዚህ መልኩ ሰኔ ሚካኤልን አጠናቀናል። ሐምሌ ቅዱስ ገብርኤል ደግሞ ይቀረናል። ወደዛኛው እንሄዳለን። ከዛ በፊት ግን አንድ ጉዳይ የምነግራችሁ በአንድ ደብር ላይ ቦምብ ተገኝቷል ብያችሁ ነበርና ይህንን መረጃ ያላወጣ ነው እንደ ቤተክርስቲያን መረጃ እንግዲህ የሰኔ ቅዱስ ሚካኤል ክብረ በዓል እንዳይረበሽ ስለፈራን ህዝቡም ምዕመኑም እንዳይደናገጥ ስላሰብን ይህንን መረጃ ቆየት አድርገነዋል ማለት ነው። የሰማነው ወይም ይሄ ክስተት የታየው ሰኞ ዕለት ነው። የሰማነው ደግሞ ማክሰኞ ነው። ያላወጣንበት ምክንያት ከኛ በላይ ከኛ መረጃ በላይ ከእናንተ ጥንቃቄ በላይ መልአኩ ቅዱስ ሚካኤል እንግዲህ ስለሚጠብቃችሁ ስለሚጠብቀን ምልጃውን ስለምናምንም ጭምር ነው ያዘገየነውና በዓሉም እንዳይረበሽ ላልሆነ ነገር እንደ ግብዓት እንዳይሆን ብለን ስላሰብን ነው። ጉዳዩ የተከሰተው ድሬዳዋ ቅዱስ ሚካኤል ቤተክርስቲያን እንደሆነ ነው መረጃ ሰጪዎቻችን የነገሩን። ድሬዳዋ ቅዱስ ሚካኤል ላይ ምን ተፈጠረ የሚለውን ነገር እንግዲህ በአጠቃላይ መረጃ የተሰጠንን አካል ሰማን። ከሰማን በኋላ ወደ ደብሩ ጸሐፊ ደወልን። ከደብሩ ጸሐፊም ደግሞ ወደ ፖሊስ ጣቢያ ደወልን። በአጠቃላይ ግን ለመሸፋፈን ለመደባበስ የተደረገ ሂደት ነበር የተመለከትነው። ከዛ ይልቅ ግን ነገሮችን ማረጋጋትም ካስፈለገ በግልጽ ተነግሮ ቤተክርስቲያን ውስጥ የተገኘው የተባለው ቦምብ ጠርቶ ነገሮች መስተካከል መቻል ነበረባቸው። እንግዲህ ቅዱስ ሚካኤል ቤቱን መጠበቁን ያውቅበታል፣ ልጆቹን መጠበቁን ያውቅበታል። በጣም በሚገርም መልኩ ምን ይመስል ነበረ? መረጃውን እስቲ እንስማው። ከመረጃው በኋላ ደግሞ የደብሩ ጸሐፊ ምን አሉ? እሱኑ ነገር ተከታትለን እንመለስ።
እኔ በወቅቱ ላይ እኔ ሚካኤል ቤተክርስቲያን ነበርኩኝና ጉባኤ አልተካሄደም ነበረ። ቤት ማነው ግቢው ምናምን እየተጠረገ ነበረ በወቅቱ ማለት ነው። ከዛ ከጣሪያ ላይ የሆነ ወጣት ላይ እየጠረገ ቦምቡ ይወርዳል። ከዛ በአካባቢ ያሉ ሴቶች ደግሞ እየጠረጉ ወደ ታች ሲል እየተከባለ ጊዜ የሆነ ወጣት ልጅ ያነሳውና ምንድን ነው ብሎ ስንል ቦምብ ነው። ከዛ በአጋጣሚ ደግሞ እኔ ጸሎት እንዳይደርስብኝ ብዬ እየወጣሁ ነበረ ቸኩዬ ማለት ነው። ልክ ያን ነገር በማይ ሰዓት ላይ ልጆቹ በሚያዩ ሰዓት ላይ ያየው ከዛ ቆሜ ያን ነገር መከታተል ጀመርኩ። መጨረሻውን ለማየት ሞከርኩኝ። ፖሊስ ጠርተናል ምናምን ብለው ነበረ። ፖሊስ ሲመጣም ጠበቅኩኝ። ምንም ሊመጡ አልቻሉም በወቅቱ። ያው እነሱም ሪፖርት አላደርጉም መሰለኝ በወቅቱ ላይ። ስለዚህ በንጋታው ነው ጠዋት ሄደው ያሳወቁት። እኔም በጠዋት ላይ ፖሊስ ኮሚሽን ደውዬ አሳውቂያለሁ። ያለውን ነገር ለሚመለከተው አካል ደውዬ አሳውቂያለሁ ማለት ነው። ያው ይሄ የሚካኤል ተአምር ነው። በዕለተ ቀኑ ሰውም ሳይጎዳ ማንም ሳይጎዳ ይሄ ነገር ሚካኤል ተአምሩን ያሳያል። እኔም በወቅቱ ተአምሩን አይቻለሁ። የእሱም ለመመስከር ነው።
Okay፣ ወድቆ ነው ከጣራ ላይ ወድቆ ነው ያዩት ወይስ መሬት ላይ ወድቆ ነው ያዩት?
ከጣራ ላይ ወድቆ ነበረ እና ከስር ያሉት ደግሞ ሰዎች እየጠረጉት ነበረ። ከዛ ሲንከባለል ነው የሆነ ወጣት ልጅ አንስቶ ምንድን ነው ብለው ላስቲኩን ፈተው ነው ያዩት።
ከቤተ ክርስቲያኑ ጣራ ላይ ነው የወደቀው።
ከቤተክርስቲያኑ ጣራ ደውል አካባቢ ጋር ማለት ነው። ሚካኤል ደውሉ አካባቢ ጋር።
የሚገርም ነው። እንደው ከዚህ በፊት ተቀምጦ ሊሆን ይችላል እንጂ ተወርውሮ የሚሆን አይሆንም አይደለ? ወዲያው ተወርውሮ አይሆንም።
ተወርውሮ ሳይሆን እንደውም ስናየው እኛ አቧራ በጣም የለበሰ ነው ቦምቡ ማለት ነው። ላስኪሉ ተፈቶ ስታየው በጣም ትንሽ ትንሽ ቆየት ያለ ነገር ነው የሚመስለው። ገባ? እንደውም እኛ ዘበኞቹም እኔ እየጠየኳቸው ነበረ። አይ ከአሁን በፊት የነበረ ሊሆን ይችላል ምናምን ብለው ለማስተባበል ሞከሩ። ገባ? ከአሁን በፊት ደግሞ የቆየ ከሆነ እስከዚያ ድረስ እንዴት አልፈነዳም? ቢያንስ መውረድ ነበረበት። ጣሪያው እንደዚህ ቁልቁለት ነገር ስላለው ፍሳሽ እንደዚህ ወደ ታች ስለሆነ ሊወርድ ይችላል። ገብቷል? ይሄ ወይ በቅርብ የተሰቀለ ነገር ይሆናል እኔ ብገምተው ማለት ነው።
የሚገርም ነው።
ስለዚህ እኔ በወቅቱ ጠይቄያቸው ነበረ።
መች ነው ይሄ? መች ነው የሆነው?
ትናንትና ነው ነበር የሆነው፣ ሰኞ ቀን ማለት ነው።
ሰኞ ቀን ማታ። አሁን ምንድን ነው እንግዲህ የፊታችን ረቡዕ ነገ ደግሞ የመላኩ ቅዱስ ሚካኤል ዓመታዊ በዓል ነውና እንደው ምንድን ነው የፈጠረባችሁ ፍርሃት አለ ወይስ ምንድን ነው እንዲሆነ የፈለጋችሁት?
1 ሰዓት ተኩል ላይ። አሁን በወቅቱ ያወቅነው የተወሰነ ሰዎች ነው ያወቅነው። ገባ? ወደ አራት ሰው አምስት ሰው ነው በቃ እዛ ጋር። እና ያን ነገር እኔ እንደውም በጣም ደንግጬ ነበር። ይሄ ነገር እንዴት ቢያንስ እዛ ጋር ለሰው ተነግሮ ወይስ ቢያንስ ግቢው ተዘግቶ እኔ ይፈተሻል ብዬ ነበር ያሰብኩት፣ ወይ ደግሞ ፖሊስ ተጠርቶ እንዲህ ያለ ብዬ ነበር ያሰብኩት። እና ምንም አይነት እርምጃ በወቅቱ አልወሰዱም። ገብቶሃል? ስጠይቃቸው ለሚመለከተው አሳውቀናል ነው ያሉት። ለፖሊሶች ተናግረናል ያሉት። ግን እኔ አድሮም ጠዋት ላይም እኔ ፖሊስ ኮሚሽን ደውዬ ያሳወቅኩት። በዚያ ላይ ከዛ አሁን ላይ በዛ የሰፈር ልጆችም ጋር ደዋውዬ በአቅራቢያ ያሉ ወጣቶች ጋር ደዋውዬ ስንደውልላቸው ልጁ አሁን የሰጠውን ቁጥር ላይ ደውዬ ስናረጋግጥ ሄዶ ፖሊስ ኮሚሽን ሄዶ ሰጥቶታል። ከዚህ ጋር ፖስታ የሚባል ማለት ነው። ሄዶ ሰጥቶ እያሳወቀ ነበር በአጋጣሚ ማለት ነው። ቦምቡን ይዞ ሄዶ ማለት ነው
ቦምቡን ራሳቸው ምዕመኑን ይዞት ሄደው ቦምቡን።
እያሳወቀ መሰለኝ። አዎ ሂጄ አሳውቄያለሁ ምናምን አለ። እዛውን ሲደወልለት እዛ አሁን እዛ ነበርኩኝ፣ አሁን በአጋጣሚ ደወላችሁልኝ እኔ እዛ ነኝ ምናምን አለ። ገባ? አሁን እነሱ ምንድነው የፈለጉት? በቃ ነገር አሁን ሚካኤል ማን ነው ሚካኤል ስለሆነ ህዝቡ እንዳይደናገጥ ነው ምናምን ነው። ገብቶሃል?
ታዲያ ህዝቡ እንዳይደናገጥ ከማለት ይልቅ ፈትሾ ሌላም ነገር ካለ አጽድቶ፣ ያው ሚካኤል በቤቱ ልጆቹን ይጠብቃል።
እኛ ያስ
ሲጀምርም ከጣራ ላይ ወርዶ አልፈነዳም። ሚካኤል ነው የጠበቃችሁ።
እውነት ነው። እኔ ደግሞ ቢያንስ እኔ ተናግሬያቸዋለሁ። ቢያንስ ጸበል ቤቱ ለምን አይፈተሽም ወይ ደግሞ ሌላ ግቢ ውስጥ ለምን አይፈተሽም ወይ በር ተዘግቶ ወይ ፖሊሶችን ተጠርቶ ለምን እኛ ሁሉም እዚህ ሲያወጣ አይፈተሽም እያልኳቸው ነበረ። ያው አሳውቀናል ምናምን ሲሉ እኔ ጠበቅኩኝ። በቃ ወደ ቤት ሄድኩኝ። ገባ? እና ለሰፈር ልጆች ወጣቶች አሁን ደውዬ አሳወቅኩኝ። ከዛ እነሱ ወደ ሲደውሉላቸው ልክ አሁን እኛ እዛ ሄደን ስንል ነው የደወላችሁልን ምናምን አሉ። ገብቶሃል?
አሃ፣ የሰፈር ወጣቶች አሁን አውቀዋል።
አዎ አሁን ለሚመለከተው እንትን ነግሬያቸዋለሁ። እዛ አካባቢ ወጣቶች ነግሬያለሁ። ያው እሱ ልጁም ይንገራቸው አይንገራቸው አላወኩም። አሁን ለወጣቶች ለምን እንዳይደናገጡ ላይነግራቸው ይችላል። ገባ?
ጸሐፊው ማለት ነው።
አዎ ጸሐፊው ሳይሆን እዚህ የእኛ ሰፈር ወጣቶች አሉ አይደል? እነኚህ ዋና አሁን የሚባሉት ለእነሱ እኔ ያሳውቄያለሁ።
አዎ፣
እሱ ደግሞ ደውሎ አሁን ጸሐፊው ጋር ደውሎለት ነበረ።
በጣም
አሁን እዛ መምሪያ ነው ያሉት ማለት ከዚህ ጋር ፖስታ ነው ያለሁት ምናምን ብሎታል። ገብቶሃል? እና ይሄ ነው እኔ አሁን የሚካኤል ታምር ለማሳወቅ ነው። ገባ? እና ሌላ ቦታ ላይ ተመሳሳይ እንደዚህ አይነት ነገር ድርጊት ካለ በወቅቱ ሰው ሳይጎዳ ፍተሻ እንዲደረግ ነው።
በጣም በጣም ጥሩ፣ በጣም ጥሩ። እግዚአብሔር ያክብርልን። ከልብ ነው የምናመሰግነው።
እሺ፣
መልካም በዓል እንዲሆንልን እመኛለሁ። ሚካኤል እንግዲህ በደንብ ጠብቋቸዋል። ገናም ደግሞ ይጠብቀናልም።
አሜን አሜን።
ጥበቃው አይለየን ወንድሜ።
አንተን ትብብር እናመሰግናለን። ሚካኤል እንግዲህ አጥፎ ይስጥ። ከልብ አመሰግናለሁ።
አሜን። ከልብ አመሰግናለሁ።
እንግዲህ እንዲህ እንደሰማችሁት ነው ክቡራን ተመልካቾቻችን፣ ይሄንን ይመስል ነበረ። ይሄንን ተከትሎ ደግሞ ወደ ደብሩ ጸሐፊ ደውለን ነበር። የደብሩን ጸሐፊ ስናነጋግር ፍጹም ትህትና በተሞላው መልኩ ለማናገር ሞክረናል። እሳቸውም በኋላ ደውልላቸዋለሁ የሚል ነበረ። የመጀመሪያ ስልክ ልውውጣችንን ስሙት።
Hello፣
አቤት፣
ጤና ይስጥልን።
እግዚአብሔር ይመስገን።
እንኳን አደረሰዎት።
እንኳን አብሮ አደረሰን።
ይቅርታ ማዕረግ ስላላወቅኩኝ።
አረ ምንም ምንም ችግር የለም።
እሺ የኔ አባት ሰላም። ነጋሽ በዳዳ እባላለሁ። ነጋሽ ሚዲያ የሚባል የሚያውቁ ከሆነ
እሺ
አዲስ አበባ ነኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዩቲዩብ ቻናል ነው፣ እዛ ላይ የምንሰራው።
እሺ እሺ።
ያውቁት ይሆን ሚዲያችንን የኔ አባት?
አላወኩም።
እሺ፣ ለማንኛውም እንግዲህ ነጋሽ ሚዲያ ይባላል። በእርግጥ ብዙ ሰው አያውቀንም።
ነጋሽ ሚዲያ
እንኳን አደረሶት ለቅዱስ ሚካኤል በመጀመሪያ።
እንኳን አብሮ አደረሰን።
አሜን የኔ አባት አሜን። አንድ ጉዳይ ሰምተን ነበረ ትላንትና ማታ እዚህ የቅዱስ ሚካኤል ላይ የቦምብ ተገኘ የሚልና
እንደው ስለሱ ጉዳይ የሚያውቁት መረጃ ካለን ወይም የሚያውቅ ሰው ካለ እንዲጠቁሙን ብለን ነው የኔ አባት።
እስቲ መልሼ ልደውላ።
እሺ፣ የደብሩ ጸሐፊ ኖት አይደለ የኔ አባት?
አዎ።
እሺ፣ እግዚአብሔር ይስጥልኝ። ልጠብቅ የኔ አባት?
አዎ፣ እደውላለሁ።
እሺ፣ እጠብቃለሁ።
እንግዲህ የመጀመሪያ ስልክ ልውውጣችን ይህንን ይመስላል። ሁለተኛ ስልክ ልውውጣችን ደግሞ በጣም የሚያስገርም ቁጣ የሞላበት ነበረና በጣም የሚያስደነግጥ በጣም የሚያስቅ ነው። በመጀመሪያ ላይ ትህትና ነበረው። አሁን ሁለተኛው ደግሞ ምን ይመስላል? እስቲ ስሙ።
እግዚአብሔር ይመስገን።
አለሁ። ቅድም ደውዬ ነበረ። ነጋሽ በዳዳ እባላለሁ ከነጋሽ ሚዲያ።
አዎ፣ እኔ አሁን information ኑ በደንብ እንትን አላለልኝም እና ያንን እስከማጣራ ነው እንትን ያልደወልኩልህ። Busy ነበርኩ፣ የለውም አሁን።
እሺ።
ከደወልክልኝ ጀምሮ ስብሰባ ላይ ነበር የነበርኩት በሌላ በዚህ በበዓል ጉዳይ።
Okay፣ አሁን አጣሩ የኔ አባት።
ገና ነው።
አንድ ልጅ ግን ደውሎሎት ፖሊስ ጣቢያ እንደሆኑ ነግረውት ነበር።
ኧረ የለም።
የእውነት?
አዎ።
እሺ።
ፖሊስ ጣቢያ እግሬን ፖሊስ ጣቢያ አልረገጠንም።
እንግዲህ እዛ ጸሐፊው ደውዬላቸው ፖሊስ ጣቢያ ላመለክት ሄጃለሁ ብለውኛል ብለዋል።
ኧረ አይደለም።
እሺ፣ ከፖሊሶችም እና ምንም ሊነግሩን
የተሳሳተ መረጃ ነው። ከኛ ይልቅ እዛ የተባለበት አካባቢ ቢሆን ነው መረጃው ሊገኝ የሚችል።
የደብሩ ጸሐፊ አይደሉ የኔ አባት እርሶ?
እኔ የለውኝም የዛ ሰዓት በቦታው የለውም።
No፣ ቦታው ላይ የሉም፣ ግን አሁን ቤተክርስቲያን ውስጥ አሉ አይደለም?
እስቲ አንተ በአካል ና አላገኝም።
እኔ አዲስ አበባ እኮ ነኝ የኔ አባት።
በቃ እንግዲህ አሁን እኔ ደግሞ እዚህ የራሴ ግንኙነት ክፍል አለ። እሱ ላናግርና ነበረ ማታ። አሁን መምጣቴን ወደ ቤተክርስቲያኑ አናግሬ እደውልልሃለሁ ብያለሁ። ስላላጣራ ነው ያልደወልኩልህ።
እኮ የግዴታ ማታ ስለምንለቀው መረጃውን እስከ ማታ ልጠብቅ የኔ አባት።
አዎ።
እሺ፣ በሚካኤል ስም እጠብቆታለሁ።
እንግዲህ እናንተ ፍረዱት። እዚህ ቤተክርስቲያን ላይ ጥቆማ ሰጫችን ወይም ደግሞ የቤተክርስቲያናችን ልጅ የሰጠው ነገር እውነት የሚመስል ነገር እንዳለው በጣም የሚናገር ነው። አንደኛ የለም አላሉም፣ አልሰማውም አላሉም። እስቲ መረጃ ከበላዮቼ ልጠይቅ አይነት ሀሳብን ነበር የሰጡት። እስቲ መረጃ ከበላዮቼ ልጠይቅና ልንገርህ አይነት ነገር ነበር የተናገሩት። እኔም የጠበቅኩት ያንን ነገር ይነግሩናል። ምክንያቱም ቤተ ክርስቲያን ውስጥ መሳሪያ ተያዘ ብለው ሲጮሁብን ሲፎክሩብን የነበሩት እነ እከሌ ዛሬ ደግሞ ቦምቡ ኬት መጣ ብለን መጠየቅ ይጠበቅብናል። ይሄ ቦምብ የቆየ ነው ወይ? ይሄ ቦምብ አዲስ ነው ወይ የተወረወረው? ይሄ ቦምብ መቼ ነው የተቀመጠው? የቆየ ከሆነ ይሄ ብቻ ላይሆን ይችላል፣ ቤቱ መጽዳት መቻል አለበት፣ ማን ያስቀመጠው የሚሉትን ነገሮች ማወቅ መቻል አለብን። እንግዲህ ማንም ትርኪ ምርኪ ማመጣው ቤተክርስቲያን እንደዚሁ ስሟ ሊጠቀስ የሚገባ ስላልሆነ የቤተክርስቲያን ሰዎች፣ ከቤተክርስቲያን ደሞዝ የምትበሉ አካላት ይሄ ሊቆረቁራችሁ ይገባል። ምክንያቱም የአስተዳደር ስራውን እየሰራችሁ ስለሆነ ምዕመኑ በዚህን ያህል ችግር በዚህን ያህል ፍራቻ ውስጥ ነው የሰኔ ሚካኤልን ያከበረው። እያወቅንም እንዳላወቀ የሆነው በዓሉን ላለ መረበሽ ብለን ነው። ይህንኑ ጉዳይ ደግሞ ወደ ፖሊስ መደወል ስለነበረብን ወደ ድሬዳዋ ፖሊስ ደውለን ነበረ። ድሬዳዋ ፖሊሶችስ ምን አሉን? እሱን እንስማ።
Hello።
አቤት።
ጤና ይስጥልን።
እግዚአብሔር ይመስገን።
ድሬዳዋ ፖሊስ።
አዎ፣ ድሬዳዋ ፖሊስ።
እንደምን አላችሁ?
እግዚአብሔር ይመስገን።
ጋዜጠኛ ነጋሽ በዳዳ እባላለሁ። ከአዲስ አበባ ነበረ የምደውለው።
እሺ።
ነጋሽ ሚዲያ የሚል የዩቲዩብ ቻናል አለኝ እና መንፈሳዊ።
አሃ፣ እሺ። ቆይ ይኸው ንገረው እስኪ አወራለሁ ለአለቃዬ።
እሺ።
Hello።
Hello፣ ጤና ይስጥልን።
አብሮ ይስጥልኝ።
እንደምን አሉ?
እግዚአብሔር ይመስገን።
ነጋሽ በዳዳ እባላለሁ፣ ጋዜጠኛ ነኝ። ከአዲስ አበባ ነው የምደውለው።
እሺ።
ነጋሽ ሚዲያ የሚል ሚዲያ አለን እና ትላንት አንድ ጥቆማ ደርሶ እሱን ለማጣራት ነበር። ሚካኤል ቤተክርስቲያን ላይ ቦምብ አግኝተናል ብለው ነበረ ሰዎች እና
እኛ ጋር እንግዲህ ይሄ እኛ ጋር እስካሁን እንትን ያለ ነገር የለም። ምናልባት በኃላፊዎች የሚያውቁት ነገር ካለ የኃላፊ ስልክ ካለ ከእነሱ ጋር ብትነጋገር ይሻላል። እኛ ጋር የደረሰን ነገር የለም እስካሁን።
የእናንተ ጋር የደረሰ የለም?
አዎ።
እሺ፣ አመሰግናለሁ። የኃላፊዎች ስልክ የለም፣ ምናልባት አገኝ ይሆን?
ያ ምናልባት እዛው ቀጠና አካባቢ ያሉት ኃላፊዎች ጋር ነው።
Okay፣ እሺ። ይሄ የከተማዋ ፖሊስ ነው?
ይሄ ዋናው እንትን ነው፣ ይሄ head office ኡ ነው።
እሺ፣ እኔ አባት።
እንግዲህ ይህንን ይመስላል። በሚያስገርም መልኩ ድሬዳዋ ፖሊስም
ተገቢውን ምላሽ አግኝቻለሁ ብዬ አላስብም። ምክንያቱም የኃላፊዎች ካለህን ያሉኝ የኃላፊዎች ስልክ እኔ ሊኖረኝ አይገባም። የፖሊስ ኮሚሽኑ ወይም ደግሞ ፖሊስ ጣቢያው ስልክ ካለኝ ፖሊስ ናቸው ተደዋውለው ይህንን መረጃ ሐሰት ከሆነ ሐሰት ነው ሊሉን ይገባ ነበር። እውነት ከሆነ እውነት ነው መባል መቻል አለበት እንጂ የበላዮች ስልክ ካለህ ደውል የሚል ነው። እንደውም ሳልጨርስ ነው ስልክ የተቋረጠው። የበላዮቹን ስልክ ላውቅ የምችልበት ምንም አጋጣሚ አይኖርም፣ አይጠበቅምም። የግለሰብ ስልክ ማወቅ አይጠበቅብኝም። የተቋም ስልክ አውቅ ያለውና ከድሬዳዋ ፖሊስ አልጠበቅኩም። ይህንን እንዴት እንደሆነ አላቅም። አሁንም አጥርታችሁ ብትነግሩን ደስ ይለናል። ድሬዳዋ ላይ የእውነት ነው ወይ የተገኘው ቦምብ ወይስ ሐሰት ነው የሚለውን ነገር አሁንም ሊነገረን ይገባል። እንግዲህ አሁን ይህንን አንደኛ መረጃ አዘግይተን ያወጣንበት ቀድመን መረጃውን መግለጽ የለብንም፣ ህዝበ ምዕመኑ እንዳይረበሽ በመፍራት አንጻር ነው ይህንን ያደረግነው። ከድሬዳዋ ፖሊስ የምንጠብቀው ነገር አለ፣ እሱ ቢደረግልን። ወደ ሌላኛው ጉዳያችን ደግሞ እስቲ ዛሬ እናምራ። እጅግ በሚገርም መልኩ እንግዲህ ታቦተ ሕጉ ከመንበረ ክብሩ ወጥቶ ህዝቡን ለመባረክ ዑደት ከመጀመሩ በፊት ደግሞ ይህንን ተመለከትኩና እጅግ በጣም የሚገርም ቪዲዮ ነው። እስቲ ተመልከቱ።
የማይጠቅም ሐዘን ነው። ያን ጊዜ ጩኸት ይሆናል፣ የማይጠቅም ጩኸት ነው። ያን ጊዜ ፍጅት ይሆናል፣ የማይጠቅም ፍጅት ነው። ያን ጊዜ ልቅሶ ይሆናል፣ የማይጠቅም ልቅሶ ነው። ያን ጊዜ ፍጻሜ ማህሌት እንደሌለው እንደ ክረምት ውሃ እንባ ይፈሳል። ነጣቂ መብረቅ የሚያስደነግጥ የነጎድጓድ ቃልም የሚቆርጥና የሚከፍል የሚለይ ብርቱ ብልጭልታ በእነርሱ ይላካል። ይኸውም የኃጥአን ዕድላቸው ነው። ያን ጊዜ ምድር አደራዋን ትመልሳለች። እናንተ የሴት
በጣም አስገረመኝና አስደነቀኝ። እንግዲህ በተለይ ከጥምቀት ተመላሽ ወጣቶቻችን በየደብሩ የሚያደርጉት ተጋድሎ ይሄ ነው ተብሎ ሊነገር የሚችል ነገር አይደለም። አንዳንዶች እንደውም ይገርመናል፣ እንዴት ነው ብርታት የሚያገኙት፣ እንዴት ነው ጽናት የሚያገኙት ብለን እንጠይቃለን። በሚገርማችሁ መልኩ ለጥምቀት ይሄንን ምንጣፍ ለመሸከም ብትመጡ አታገኙም። ወጣቶቹ እድል አይሰጧችሁም። መች ጠገብንና፣ መቼ ደከምንና፣ መቼ ሮጥንና፣ መቼ ቃል ኪዳኑን ታቦት አገለገልንና ብለው በሽሚያ ነው የሚሯሯጡበት፣ በድካም እንዳይመስሏችሁ። ዛሬ ደግሞ እናቶቻችን ገና የቃል ኪዳን ታቦቱ ሕጉ ከመንበረ ክብሩ ሳይነሳ ሽር ጉዱን አዩትና አየሁና እጅግ በጣም ልቤን አስደስተኝ። ሁሉም ለቤተ ቅናት እንግዲህ ይህን ያህል ነው የሚያንገበግበው። ጠዋት ከተመለከትኩት ልቤን ከመሰጠው ብዙ ደብሮች ላይ ከምናየው አንዱ ጉዳይ ይሄ ነው። ሌላው ወደ ቤተ ክርስቲያን ስንሄድ እንግዲህ ታቦታቱን ለማንገስ በምንሄድበት ጊዜ እስቲ ምን ታያችሁ? ምን አያችሁ? እኔ በተለያዩ ደብሮች ላይ ያዩዋቸው ነገሮች ያጓጉ ነበር። እስቲ ተመልከቷቸው እነዚህ ምስሎች ልብ አያሞቁ? የእውነት ልብ አያሞቁ? ወጣቶቹ ሲሯራጡ፣ እናት አባቶቻችን ደግሞ እንዲህ ሲያደገድጉ ለቃል ኪዳን ታቦቱ፣ ከዚህ በላይ መገዛት፣ ከዚህ በላይ ራስን ዝቅ ማድረግ፣ ከዚህ በላይ በቤቱ መቆየትን የመሰለ ምን የሚመስል ነገር አለ? እጅግ እኮ የሚያስደስት፣ እጅግ የሚያስቀና፣ እጅግ የሚያኮራ እኮ ነው ተዋህዶ። በእውነት በጣም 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 የሚያኮራ፣ በጣም የምታስቀና እኮ ናት። በጣም የምታስቀና። እናቶቻችንና አባቶቻችን በዚህ ክብር በዚህ ልክ ሳያቸው ደስ አለኝ። የእናትና የአባቶቻችን ደግሞ አየት ብዬ ስመለስ ወጣቶቻችን አሁንም ሳር ይጎዘጉዛሉ። ገና የቃል ኪዳን ታቦቱ ተመልከቱ። የቃል ኪዳን ታቦታቱ ከመንበረ ክብራቸው ሳይነሱ ማለት ነው። የቃል ኪዳን ታቦታቱ ከመንበረ ክብራቸው ተነስተው ዑደት አድርገው ሕዝቡን ባርከው አገርንም ባርከው ተመልሰዋል። እግዚአብሔር የተመሰገነ ይሁን። እነ እከሌ ግን ዛሬም ድረስ ታቦቱ እንጨት ነው፣ ታቦቱ እንጨት ነው እያሉ መለፍለፋቸውን ቀጥለዋል። ተወዳጁ መምህራችን ዲያቆን መምህር ሄኖክ ለነዚህ ቀደም ብሎ የሰጠውን ምላሽ እስቲ እንዲህ ላስመልክታችሁ።
አንዳንድ ሰዎች ታቦት ላይ ገልጠን አይተነዋል እንደዚህ ነው ምናምን እያሉ ቪዲዮ የሚሰሩ ሰዎች አሉ። ትልቅ ምስጢር ያወጡ ይመስል ማለት ነው። ፍትሐ ነገሥት ላይ እኮ ታቦት እንዲህ እንዲህ ቀረጽ እንዲህ እንዲህ ጻፍበት ይላል። ያንን procedure እየተከተለ ነው ቀራጩ የሚቀርጸው። ይህን ምስጢር አወጣው ትላለህ እንዴ? በጣም እኮ ያሳዝናል። ፀሐይ በምስራቅ ነው የምትወጣው፣ ምስጢር ላውጣ ይባላል። ድሮ ቤት በኩል ትወጣ ነው ያለ ነገር ነው። እና ይሄ አንዳንዴ የሆነ ገመና ያወጡ ይመስላል። ታቦት ከእንጨት ይቀረጽ ይላል መጽሐፋችን።
እንጨት ነው ታቦት ብሎ ምስጢር ታቦት ድሮ ብረት ነው አለ። ከእንጨት ነው የተሰራው። እንጨትነቱ ማቴሪያሉ አይደለም ታቦትን ታቦት የሚያሰኝ። ከዛስ በታቦቱ ላይ አልፋና ኦሜጋ የሚለው የማን ስም? የኢየሱስ ክርስቶስ። ከዛ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ። ለዚህ ነው በታቦት ፊት የምንሰግደው። ታቦት ሲወጣ ስገዱ፣ ዝም ብላችሁ እንትን አትበሉ። አንዳንዱ ፎቶ ያነሳል። ፎቶ ሊነሳ አይደለም ታቦት የሚወጣው። በግንባር ተደፍተህ ስገድ። በግንባር ተደፍተን እንሰግዳለን። ጉልበት ሁሉ ለኢየሱስ ክርስቶስ ስም ምን ይበል ስለሚል እንሰግዳለን።
እኔ ራሴ እንደሸከም ነበር። ማታምኑ ሰዎች ስላላችሁ
የክርስቶስ ደም የፈሰሰበት ስለሆነ እንሰግዳለን። ታቦቱ ግን ታቦት የሚሆነው ሲቀረጽ አይደል። አልፋና ኦሜጋ ሲጻፍበት፣ የቅዱሳን ስም ሲጻፍበት አይደለም። ታቦቱ ታቦት የሚሆነው ኤጲስቆጶሱ ጸሎት ላዕለ ታቦት የሚባል መጽሐፍ አምጥቶ በታቦት ላይ የሚጸለይ ጸሎት ይጸልይበታል ጳጳሱ።
ሚካኤል ወጣ እልል በል ሲባል እንደ ሻሽ ይነጠፋል ህዝባችን መሬት ላይ።
ከዛ ሜሮን ይቀባዋል። ከዛ በመንበር ተሰይሞ ይቀደስበታል። ያኔ ታቦተ እግዚአብሔር ይባላል። የእግዚአብሔር መንፈስ ያደረበት ታቦት ይሆናል። ታቦት እንለዋለን ማደሪያው ስለሆነ፣ መሰዊያ እንለዋለን ስጋው ደሙ ስለሚፈተትበት፣ ጽላት እንለዋለን ስሙ ስለተጻፈበት። ከዛ በታቦቱ ላይ ይደረጋል። አንድ ታቦት ሲሰረቅ ክህነት የሌለው ሰው መጥቶ ሲነካው እግዚአብሔር መንፈሱን ከታቦቱ ላይ ምን ይላል? ያነሳል። የመጀመሪያ የተሰራውን ተራ እንጨት ነው ይዞ የሚሮጠው ሰውዬ። ከዛ የሰውዬ ታቦቱን ሸጠውም ምን አረገውም ለወጠው። መጨረሻ ላይ ያ ታቦት ድጋሚ ተይዞ ወደ ቤተ ክርስቲያን ሲገባ ቀጥታ መጥቶ አገልግሎት አይሰጥበትም። ኤጲስቆጶሱ ጳጳሱ መጥተው ጸሎት ላዕለ ታቦት የምትለዋን ጸሎት ድጋሚ ምን ይላሉ? ይጸልያሉ። እግዚአብሔር አስቀድሞ የነበረውን መንፈስ ወደ ታቦቱ ምን ይላል? ይመልሳል። ከዛ ውጭ ግን የሆነ ነገር ሲከሰት ሰው እጁ ደርቆ እንዲቀር የምትጠብቁ ሰዎች በጣም ተሳስታችሁ። ማለት እግዚአብሔር እዛው የሆነ መብረቅ እያወረደ።
መምህራችን ዲያቆን ሄኖክ አሌ እንግዲህ ቃለ ሕይወትን እያሰማልን እጅግ በጣም በሚያስገርም መልኩ። ለመሆኑ ግን የሰኔ ሚካኤል ማህሌቱ እንዴት አደረ? እስቲ ተመልከቱ። እንግዲህ ማህሌቱ እንዴት አደረ ብለን ነው። ዋዜማው ላይ ደግሞ የደብረ ሳህል የካ ቅዱስ ሚካኤል እንዴት ነበር ሲዘጋጁ የነበሩት? በቲክቶክ ላይ፣ በዩቲዩብ ላይ፣ በፌስቡክ ላይ በጣም መነጋገሪያ የነበሩ ናቸው። በነገራችን ላይ ቅዱስ ሚካኤል ሲከበር አንዱ ከአእምሮ ሊወጣ የማይችለው ወይም ደግሞ ልዩ ትዝታ ከሚኖረው በተለይም ቃና ዘገሊላን የካ ደብረ ሳህል ቅዱስ ሚካኤል ልዩ ነው። ሰኔ ሚካኤል፣ ደብረ መዊ፣ እኔ ያደግኩበት የተወለድኩበት ሳሎ ደብረ ፀሐይ ቅዱስ ጊዮርጊስ። እናንተስ የት ናችሁ? እስቲ ንገሩን፣ የትኛው ደብር ናችሁ? ቀጣይ ህዳር ሚካኤል አለ። የትኛውን እስቲ በደንብ እንቃኘው፣ ተመልከቱት። የየካ ደብረ ሳህል ቅዱስ ሚካኤል ዝግጅትን እስቲ እንዲህ እንመልከተው።
ክቡራን ተመልካቾቻችን ከኔ ጋር ስለነበራችሁ ቆይታንም ስላደረጋችሁ ከልብ ነው የማመሰግነው። እንግዲህ እንዲህ እንዲህ ብለን እዚህ ደርሰናል። ከዛ በፊት ግን አንድ በጣም የሚገርም ማስታወቂያ ተመልክተን እንመለሳለን። ከማስታወቂያ በኋላ ደግሞ እንዲሁ በጣም የሚያስደንቅ አንድ ቪዲዮ ያሳያችኋለሁ። ማስታወቂያውን ተከታትለን ዳግም
የውጭ ቤተክርስቲያኒቱ ያው ራቁቷን ማለት ነው ያለችው።
ውስጡም እንደዚያ ነው፣ ይሄም እንደዚያ ነው። ቅድስቱም መቅደሱም በጭንጫ ላይ ነው ያለ። ቄሶቹ እዚያ ላይ ነው የሚቀድሱ።
አበባዬ ደብረ ምሕረት ክርስቶስ ሰምራ ትባላለች።
የክርስትና ማንሻ የደጀ ሰላም ችግር በጣም አለ፣ አንገብጋቢ። አሁን ክርስትና ማንሻ ራሱ ጭራሽ ከቅንጭ ብግር ነው የሚነሳ ማለት ነው።
ጠቅላላ የዓመቱ ድርቅ እየሆነብን ችግር ሆነን እንኳን ለቤተ ክርስቲያን ለምንገድፈው ቀርቶ ለእጅ ወዳፍ የሚሆነውም ተዋጣ።
መምህራን የሚቀጠሩ በደሞዝ ስለሆነ መምህራንም እንዳንቀጥል ደሞዝ አጣን።
ቤተልሔም ደግሞ ብታየው እሳት ሳር ነው። በዚያ ፍም እናመጣለን ሲሉ ደግሞ በዚያ ደግሞ እሳት እንዳትቃጠል እያለ ፍርሃት አለን።
ያው ካህናት ቅዳሴ ስንቀድስ ጭንጫ እየተወጋነ ድንጋይ እየመታነን ነው የምንቀድሰው።
እያያችኋት ነው። በባህር ዛፍ ነውና በጭቃ ነው ተበርጋ ያለ። ያው ጭቃዋም ደግሞ ወጨፍ በመጣበት ጊዜ እየለቀቀ አፈር በበላያችን ላይ እየሄደ ነው።
ያው ግማሻችን ህዝቦች ግን ይችን የሃይማኖት እናት ቅድስት ክርስቶስ ሰምራን ጥለን እንግዲህ አንሄድም። ያው እሷ ብንረብ ቢረበነም ቢጠማነም መቼም እንግዲህ እሷን ጥለን አንሄድም እያልን መቼም ግማሻችን ህዝብ ይዘናታለን።
አደራ ትላለች ቅድስት ክርስቶስ ሰምራ።
ከኔ ጋር ስለነበራችሁ፣ ስለምታግዙኝ፣ ስላገዛችሁኝም ሁሉ ከልብ ነው የማመሰግነው። እግዚአብሔር ይስጥልን። በተከታይነት ደግሞ ዛሬ አሁን የምጋብዛችሁ ለመጨረሻው ለስንብት ይሆን ሳሎ ደብረ ፀሐይ ቅዱስ ጊዮርጊስ ዛሬ ሰኔ ሚካኤል እንዴት ነበረ የሚለውን እንዲህ አስመልክታችኋለሁ። እሱን ተከታትለን ከኔ ጋር እንሰነባበታለን። ቻናላችንን share አድርጉት፣ subscribe አድርጉት፣ ከፍ እንዲል አድርጉን። ሰላም እግዚአብሔር ከሁላችን ጋር ይሁን። በድጋሚ እንኳን አደረሳችሁ፣ እንኳን አደረሰን። መልካም በዓል።